በኢትዮጵያ በየዘመናቱ በተለይም ግዛትን ለማስፋፋት የተለያዩ የውስጥ ግጭቶች ይከሰቱ ነበር። የውጭ ጠላት ገባ ሊወረን መጣ ከተባለ ግን የውስጡን ግጭት እርግፍ አድርጎ በመተው በኢትዮጵያዊነት ወኔና ጀግንነት የመጣውን ጠላት በአንድነት አሳፍሮ ወደ መጣበት ይመልሰዋል። የአሁኑ ጠላት ደግሞ በባህሪው ቀደም ካሉት ጠላቶቻችን የተለየ ሆኗል። ከውስጣችን በቅሎ የራሱን ወንድምና ወገን አድብቶ ያረደ ባንዳ ነው። ክህደቱ ሳያንሰው አፈሙዝ በጓዱ ላይ ለማዞር ያላመነታው ይህ አረመኔ ለዘመናት ይዞት የከረመውን ባንዳነት በጭካኔ ተግባሩን አስመስክሯል። ይህን አሳፋሪ ተግባር መቋቋምና መቀበል ያልቻለው የዚህ ዘመን ትውልድ የአባቶቹን ታሪክ ለመድገም ሀገሬ ካንቺ በፊት ያርገኝ ብሎ በየማሰልጠኛው እየከተመ ይገኛል። ወጣቱ ሀገራዊ ጥሪውን ተቀብሎ ራሱን እያዘጋጀባቸው ከሚገኙ ማሰልጠኛዎች መካከል የልዩ ዘመቻዎች ማሰልጠኛ ማዕከል አንዱ ነው። ተመልካቾቻችን፣ በዚህ ፕሮግራምም የልዩ ዘመቻዎች ማሰልጠኛ ማዕከል የ36ኛ ዙር ኮማንዶዎች የምረቃ ስነ ስርዓት እንመለከታለን። አብራችሁን ቆዩ። አረመኔውና አሸባሪው ቡድን ገና በደደቢት በረሃ እያለ የራሱን ጓዶች ማለትም ኢትዮጵያዊ አስተሳሰብ የነበራቸውን የትግራይ ልጆች በስውር እጆቹ እየገደለ የመጣ የበረሃ ሰይጣን እንደነበረ እውነተኛ ታሪኩ ያስረዳል። 4 ኪሎ ገብቶም ተግባሩን አጠናክሮ በሱ መንገድ አልራመድና አልተባበር ያሉትን ንጹሐን እየጨፈጨፈ ቆይቷል። የሕዝብን ሀብት እየመዘበረ ኢትዮጵያውያንን በስውር እየገደለና እያስገደለ በአውሬ ጉድጓድ ሲቀብርም ኖሯል። በዚህ አረመኔያዊ ተግባሩም በርካቶችን አካለ ስንኩልና የአእምሮ በሽተኛ በማድረግ ለ27 ዓመታት የከፋ ግፍ ሲፈጽም ቆይቷል።
ይህ አረመኔ ቡድን ለ3000 ዘመናት የተገነባውን ኢትዮጵያዊ እሴቶችን በማጥፋት በሕዝቦች መካከል የራሱን አጥር እያጠረ ከእውነት የራቁ ትርክቶችን እያስነገረ አገራችንን ለመበታተን በሚያመቸው መንገድ ሕዝቦችን በማከፋፈል በጠላትነት እንዲተያዩ ሲያደርግ ይኖረዋል። በዚህ መሰሪ ተግባሩም ሕዝብን ከሕዝብ እያጋጨ የሕዝባችንንና የሀገሪቷን ሀብት ዘርፏል። ለዚህ ዘረፋውም እንዲመች ታላላቅ ፕሮጀክቶች እየቀረጸ የራሱን ሰዎች እያሰማራ የዘረፋ እቅዱን በስፋት ተግባራዊ በማድረግ አገሪቷ ወደማትወጣ ዕዳ ውስጥ ዘፍቋት አልፏል።
የዚህ ኃይል ዋና ፍላጎት ሕዝባችንን እርስ በርስ በማባላት ሀገራችንን ማፈራረስና ዜጎችን ሀገር አልባ በማድረግ ለስቃይና መከራ መዳረግን እናገኛለን። የተዳከመች ኢትዮጵያን እጅና እግሯን አስሮ ለቀጣሪዎቹ መሸጥም ሌላው ስውር ፍላጎቱ ነው። ይህንንም በየአደባባዩ ውል ሲገባና ሲፈጽም እንደነበረ ለማንም ግልጽ ነው።
ጁንታ መንግስት ሆኖ ሳለ የታጠቀውን የትኛውንም የጦር መሳሪያ ታንክን ጨምሮ ሳትፈሩ በድንጋይ በመጋፈጥ ይህንን ኃይል በማባረር መቀሌ ከማስገባት ጀግና ትውልድ መካከል የዛሬ ተመራቂዎች እንደነበራችሁ የሚታወስ ሀቅ ነው። ሆኖም ግን ይህን ጭፍን ኃይል ታዲያ መቀሌ ከገባ በኋላም የጥፋት እጁን ከሀገሪቷ እና ከሕዝቦቿ ላይ ማንሳት አልቻለም። መቀሌ ቁጭ ብሎ የጥፋት መርዙን እየረጨ በደቡብ፣ በኦሮሚያ፣ በሶማሌ፣ በአፋር፣ በአማራ፣ በጉሙዝ ህዝቦች ህዝብን ከህዝብ ብሔርን በእምነት ወዘተ እያጋጨ ትግራይ ሰላም ነች እያለ በስውር እጆቹ ህዝብ ተረጋግቶ ለውጡን እንዳያጣጥም ሲያደርግ ቆይተዋል።
ኢትዮጵያ ለውጭ ወራሪዎች ያልተንበረከከችና ያልተገዛች ብቸኛ የጥቁሮች ሀገር ነች። ጠላቶቻችን የሕዝባችንን በራስ አስተሳሰብ ማደግና መበልጸግ አይፈልጉም። ምክንያቱም ኢትዮጵያ ካደገች አፍሪካ ታድጋለች። ያኔ የሚዘረፍ ጥሬ ሀብትና ለእነርሱ የሚታዘዝ አፍሪካዊ አሻንጉሊት መንግስት አይኖርምና ነው። ስለዚህ አፍሪካውያንን በእጅ አዙር ቅኝ አገዛዝ ይዞ ሀብታቸውን እየዘረፉ በእነርሱ ትርፍራፊ ለማኖር የኢትዮጵያን እድገትና ልማት በመግታት ሕዝቦቿ በድህነት በሰቆቃና በጦርነት ውስጥ እንዲኖር ማድረግን ዓላማው አድርጎ ይሰራል።
ውድ የዛሬ ተመራቂዎች፣ የቅርብና የሩቅ ጠላቶቻችንን ምንነትና ማንነት እንዲሁም ፍላጎትን በደንብ በመገንዘብ የእነዚህን ሁሉ ጠላቶቻችን ህልም በማምከን ጁንታን ከነ አስተሳሰቡ ከኢትዮጵያ ምድር ገጽ ማጥፋት የግድ ነው። ያኔ የሩቅ ጠላቶቻችንም ሳንመታቸው ይሞታሉና።
ተመራቂዎች ሀገራችን ያጋጠማትን የህልውና አደጋ መንግስትና ሕዝብ ያቀረበላቸውን ጥሪ በመቀበል ለሀገራችን ክብርና አንድነት ዘብ ለመቆም ከፍተኛ እልህና ወኔ ሰንቀው ስልጠናቸውን በትጋትና በብቃት አጠናቀዋል።
ይህ የምረቃ ዕለት ከሌሎች ጊዜያት ለየት የሚያደርገው ሀገራችን ኢትዮጵያ አንድም በአዲስ የምዕራፍ ተስፋ ጉዞ ላይ፣ በሌላ በኩል ደግሞ በተቃራኒ የሆኑ የውስጥና የውጭ የጸረ ሰላም ኃይሎች አንድነቷን ለመበታተንና የተጀመረውን ተስፋ ጉዞ ለማቀጨጭ ያለ የሌላ ኃይላቸውን በማሰባሰብ የጥፋት ስራቸውን እያከናወኑ ያለበት ወቅት በመሆኑ ነው።
ተኩስና እንቅስቃሴን በመጠቀም የተለያዩ የመሬት ገጾችና መልክዓ ምድሮች በቀንና በሌሊት የሚጠይቁትን ስልታዊ እንቅስቃሴዎችን በማድረግ መደበኛ የሆኑና ያልሆኑ ግዳጆችን መፈጸም የሚያስችል አቅም ፈጥረዋል። ከሰልጣኞች መካከልም 34 ሴት ኮማንዶ ተመራቂዎች ይገኙበታል።
ጠንከር ያለ የአካል ብቃት ያላቸው በማንኛውም ጊዜና ሁኔታ በኮምፓስ በአቅጣጫ እየተመሩ ረጃጅም ጉዞዎችንና ሰበርባራ ቦታዎችን በማለፍ የተፈጥሮና ሰው ሰራሽ መሰናክሎችን በማቆራረጥ በማለፍ ጠላትን መደምሰስ የሚያስችል አቅም የአካል ብቃት ቴክኒካዊና ስልታዊ ሁኔታዎችንም በሚገባ ስልጠና ወስደዋል። ይህንን ፈታኝ፣ አድካሚ፣ እልህ አስጨራሽ የሆነውን የኮማንዶ ሙያ ስልጠና አጠናቃችሁ እነሆ ዛሬ በጀግንነት ስልጠናችሁን ጨርሳችሁ ለምረቃ በመብቃታችሁ እንኳን ደስ አላችሁ፣ እንኳን አደረሳችሁ።
የ36ኛ ዙር መሰረታዊ ኮማንዶ ተመራቂዎች የተሰጣቸውን ስልጠና በስኬት እንዳጠናቀቁ ሁሉ በሚሰጣቸው ግዳጅና በሚመደቡበት የሙያ መስክ በአስተማማኝ መንገድ ግዳጃቸውን መፈጸም የሚያስችል ብቃት ይዘዋል። ይህንንም በስልጠና ያገኙትን አቅም በተግባር ለመተርጎም በሞራልና በልበ ሙሉነት በመጠባበቅ ላይ ይገኛሉ።
አሁን 36ኛ በጣም ስንቀበለው ብዙ ሁኔታዎች ነበሩ። እኛ ለምን ስልጠና አንፈልግም፣ ሄደን ለሀገር ብለን ብንሰዋ እራሱ ለኛ መሳሪያና ጥይት ስጡን እኛ እንሂድ የሚል ሰልጣኞች ነበሩ።
ችኮላው አለ፣ በቃ እልሁ ውስጣቸው ቁጣው አለ እና ግፍ ተሰርቷል ሰሜን እዝ ላይ የሚለው ያ ቁጣ ስላለ ሲሰለጥኑም የትኛውም challenge ውስጥ ብትከታቸው ያ ነገር ነው የሚታያቸው። ይሄ በተግባር ያተረጋገጠ ነው እና ለእኛም ቀሎናል ማለት ነው።
ከፍተኛ ሞራል ነበራቸው። እኛ ግን በትክክል እዚህ የመጣችሁበት የእናንተ ጓደኛ በትክክል ግንባር ሄደው እየተዋጉ ናሉ። እዚህ ደግሞ እናንተ የሚሰጣችሁ ግዳጅ አለ። ያን ግዳጅ ጨርሳችሁ ደግሞ በተሳካ ከዚህ በበለጠ መንገድ እዛ ውጊያውን እንደምታሳኩ የሚል ተስፋ ሰጠናቸው። የኮማንዶ ስልጠና እንዲሰለጥኑ በተጨባጭ አስረድተናቸው ካልሆነ በስተቀር እዚህ እንደደረሱ ግን ለምን ውጊያ አንዋጋም፣ ለምን ሂደን ጁንታውን አንደመስስም የሚል ከፍተኛ ሞራልና እልክ ነበራቸው።
ማሰልጠኛ ማዕከሉ ብዛት ያላቸው መሰረታዊ ኮማንዶዎችን ያስመረቀ መሆኑ ይታወቃል። ሆኖም ግን እንደዚህ በሞራልና በከፍተኛ ወኔና ጀግንነት ስልጠናቸውን በንቃት የተከታተሉ ወጣቶች ከምንጊዜውም በላይ በብቃት ተወጥተዋል።
ለሀገር እሞታለሁ እሰዋለሁ ብሎ እስከመጣ ድረስ ምንድነው የሆነ የሚያስፈልገው እልባት፣ የሚያስፈልገው ሞያ፣ የሚያስፈልገው አዳጋች ለጠላት አዳጋች የሚሆንበት ሁኔታ ከዚህ ሰጥተን እንልካለን ማለት ነው። ስልት አለ፣ አካል ብቃት አለ፣ ተኩስ አለ፣ የተለያዩ ስልጠናዎች አሉ። ማታም ቀንም እስከ ሌሊት የፈለገ ከዚህ አሁን ለምሳሌ 100፣ 200፣ 300 ኪሎ ሜትር ተጉዞ መፈጸም፣ ጠላት ላይ በላይነት መውሰድ ይችላል። እስካሁን የምናፈራው ሰልጣኞች እያኮራን ስለነበረ በዚህ ሰልጣኝም እንኮራለን፣ እናምንበታለን።
36ኛ ዙር ኮማንዶን በብቃት ሊወጣ እንደሚችል እርግጠኛ ሆኜ መናገር እችላለሁ። ምክንያቱም ይሄ ከሰለጠኑ ስልጠና አንጻር ነው።
ተመራቂዎች በማሰልጠኛ ማዕከሉ ያገኙትን ወታደራዊ አቅም በመጠቀምና የበለጠ በማዳበር ተቋሙ በሚሰጣቸው ግዳጅና የግዳጅ ቀጠና ሁሉ እንደተለመደው በንቃት፣ በታታሪነት፣ በቁርጠኝነትና በአስተማማኝ በመፈጸም እንደ ከዚህ ቀደም ሁሉ የሕዝብና የሀገር አለኝታነታቸው ተጠናክሮ ይቀጥል ዘንድ በተመደቡበት የግዳጅ ቀጠና ሁሉ በላቀ ጀግንነት ሊፈጽሙ ተዘጋጅተዋል።
እኔ ያው እንደ officer መጠን ጥንት አባቶቻችን በጦር በጎራዴ ያቆየቷን ሀገር እኔ ደግሞ ከዚህ በኋላ በዘመናዊ ስልጠና ወስጃለሁኝ። በዚህ የወሰድኩት ስልጠና ተቋሙ የልዩ ዘመቻዎች ኃይል የሚሰጠኝን ግዳጅ
ተጠጋግታችሁ ቁጭ በሉ።
ተቀብዬ ለመስራት ዝግጁ ነኝ።
ሀገራችን በምትፈልገን ሰዓት ነው እኛ እዚህ ጋር የተገኘ ነው ማለት ነው። ስለዚህ ያው ሀገራችን የሚሰጠችንን ግዴታ ደግሞ ወታደራዊ የሆነ መሰረታዊ የሆነ ስልጠናችንን ወስደን ነው መወጣት የምንችለው። ስለዚህ ለዛ ያው ዝግጁ የሆነ እና ቁመና አሪፍ ቁመና ላይ እንድንገኝ አድርጎናል ማለት ነው የተሰጠን ስልጠና። እና አሁን ያው ሀገራችን የሚሰጠንን ግዳጅ ለመወጣት ዝግጁ ነን ማለት ነው።
እኛ 36ኛ ዙር ኮማንዶ ተመራቂዎች ሀገራችንን የምትሰጠንን ግዳጅ ሁሉንም በድልና በግዳጃችን መሰረት ለመወጣት ስንጠብቀው ስለነበረ ዛሬ የኛ ምርቃት ዛሬ በመሆኑ በጣም ደስ ብሎኛል። በማንኛውም ግዳጅ ላይ በሚሰጠኝ ስራ በላቀ ውጤት ለመስራት ዝግጁ ነኝ ማለት ነው።
እልህ አስጨራሽ የሆነ ስልጠና ነበረ፣ አድካሚ የሆነ ነበረ። ያንን ሁሉ ተዋተን እልህ አስጨራሹን የሆነ ስልጠና የነበረውን ያንን ጨራርሰን ለዚህ ቀን ስለደረስን በጣም ደስ ብሎኛል። ቀደምት አባቶቻችን ያው አጥንታቸውን ከስክሰው ደማቸውን አፍስሰው ያቆሟትን ሀገር እኔም የእነሱን ፈለግ በመከተል የራሴን የድርሻዬን ለሀገሬ አሻራ ማሳረፍ ነው የምፈልገው። በሰለጠንኩት በማንኛውም መንገድ ሀገሬን መጥቀምና አለሁልሽ ከጎንሽ ማለት እፈልጋለሁኝ። በየትኛውም ግዳጅ ተሰማርቼ ሁሉንም ነገር ማድረግ እፈልጋለሁኝ። በቃ ጫፍ የቀረውን ሞት የቀረውን የህወሓትን የጁንታ ቡድን የራሴንና የጓደኞቼ አብሮኝ የተመረቁትን አብሬ ተባብረን ሁላችንም በአንድ ላይ ሆነን መቃብር ድረስ መሸኘት ይሆናል ብዬ አስባለሁ።
እነዚህ ተመራቂ የኮማንዶ አባላት ሀገር ያለችበትን ፈታኝ ወቅት ካንቺ በፊት ያድርገኝ በማለት በጀግንነትና በፈቃደኝነት ሀገርን ከጠላት ለመታደግ በወኔ ስልጠናቸውን አጠናቀዋል። እነርሱም ለኢትዮጵያ በመሰለፍ የእነርሱን ፈለግ እንዲከተሉ ለወጣቱ እንደ አባቶቻችን ለሀገር ከጀግናው መከላከያ ሰራዊትና ከሌሎች የጸጥታ አካላት ጋር በመቆም እንደ አያቶቻችን ታሪክ እንስራ ይላሉ።
እኔ ወጣቱን የምለው ነገር አንደኛ አሸባሪው ጁንታ ሀገራችን ላይ የጣለባትን ማዕበል እሱን በማፍረስ ወጣቱም ሆነን እኛም አንድ ላይ በመሆን ሁላችንንም ተባብረን እጅና ጓንት ሆነን ሀገራችንን ከወጣቱ ጋር ከዚህ ከገባችበት ችግር እንድናወጣ ትላለሁኝ። ኮማንዶ ሁሉም ከባድ ነው ብሎ ነው የሚያስበው እና ቁርጠኛ ሆነን ከገባንበት አምነንበት ከሆነ ሁላችንንም ቀላል ይሄ ቀላል እንደሆነ ነው የምነግራቸው። ሁሉም ደግሞ የኢትዮጵያ ሰራዊትን እንዲደግፍና ሕዝባችንም አንድ ሆኖ ከኢትዮጵያ ሰራዊት ጋር አንድ እንዲሆንና ባለን አቅም ሁላችንም አንድ ሆነን እንድንሰራና ሀገራችንን ከዚህ ከገባችበት ችግር እንድናድናት እላለሁኝ።
አገር ስትኖር ነው ስራም የሚኖረው ወጥቶ መግባትም የሚኖረው። ስለዚህ ከፍታም ሊኖር ይችላል፣ ዝቅታም ሊኖር ይችላል። ማንኛውም ይቺን ጉዳይ እስከምንጨርስ ድረስ፣ ይሄ የሀገራችን ጉዳይ እስከሚጠናቀቅ ድረስ ሁሉም ለሀገሪቱ አለሁልሽ ብሎ መከላከያን ቢቀላቀል ብዬ አስባለሁኝ።
ማንኛውም የኢትዮጵያ ወጣት ያው መንግስት ያሰጠውን ጥሪ ተቀብሎ ወደ መከላከያ ሰራዊቱ ተቀላቅሎ ያው ለሀገሩ በዚህ ሰዓት ላይ ማድረግ ያለበትን አስተዋጽኦ ማድረግ አለበት። በሞራልም በአካልም እንዲሁም በእውቀትም መጥቶ እዚህ ጋር አስተዋጽኦ ማድረግ አለበት፣ ድጋፍ ማድረግ አለበት። በማንኛውም ቦታ ላይ ደግሞ ባለበት ቦታ ሁሉ ጸጥታውን መቆጣጠርና በጸጥታ እንቅስቃሴ ላይ ህግ ማስከበር ዘመቻ ውስጥ አካል ውስጥ ካሉት ጋር መስራት እንዳለበት ነው ማሳወቅ የምፈልገው ማለት ነው።
በምርቃት ስነ ስርዓቱ ላይም በተመራቂና በማዕከሉ የስታፍ አባላት ግጥሞችና መነባነቦች የቀረቡ ሲሆን በመጨረሻም ቃለ መሐላ በማድረግ ምርቃቱ ፍጻሜውን አግኝተዋል።
ሚያፈርሱሽ ይፍረሱ አይሙላ ሀሳባቸው፣ የከዱሽ ይከዱ አድባር ትራቃቸው። እንኳንስ ባሉባልታ እንኳንስ በወሬ ልማል በጡቶችሽ በየትኛውም ኃይል አትፈርሽም ሀገሬ። ልማል በጡቶችሽ በየትኛውም ኃይል አትፈርሽም ሀገሬ። እኔ እያለሁላት እናንተ እያላችሁ ኢትዮጵያ አትፈርስም።
እንዲህ ይለበሳል። አሁን ነው ማማሬ አገሬ አገሬ ታላቋ ታሪክ ሆኖ አልቀረም። የትናንቱ አርበኛ ተወልደናል እኛ፣ ተተኪው ቡድን ነው ኮማንዶ ነን እኛ፣ ተተኪው ቡድን ነው ኮማንዶ ነን እኛ።
ክቡራን ተመልካቾቻችን፣ የልዩ ዘመቻዎች ማሰልጠኛ ማዕከል የ36ኛ ዙር መሰረታዊ ኮማንዶ ምርቃትን የቃኘንበት ዝግጅት ይህንን ይመስል ነበር። ሰላም።